ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ጌታዬን እጅግ አድርጌ አመሰግናለሁ። ዛሬም ትምህርታችንን እንቀጥላለን። የኤፌሶንን ትምህርት እየተማርን ነው። ጌታ ይመስገን። ምዕራፍ 2 ላይ ደርሰናል። ሐዋርያ ጳውሎስ እስር ቤት ሆኖ ከጻፋቸው መልእክቶች አንደኛው መልእክት ነው። በጣም የተወደደ መገለጥ የሞላበት መጽሐፍ ነው። ጌታ የተመሰገነ ይሁን። ቢዛቅ ቢቆፈር ቢቆፈር ልክ እንደ ውቅያኖስ ነው፣ አያልቅ። ጌታ የተመሰገነ ይሁን። ያለነው ምዕራፍ 2 ላይ ነው። ምዕራፍ 2 እንግዲህ በተለይ አንኳር አንኳር የሆኑ በሁለት ነገር ነው የተከፈለው። ምንድን ነው? ምን ማለት ነው? ከቁጥር 1 እስከ 10 አንድ ክፍል ነው። ከ11 እስከ 22 ደግሞ እስከ 23 ደግሞ አንድ ክፍል ነው። ምንድን ነው የሚለው? ከቁጥር 1 እስከ 10 ድረስ ለኃጢአት የሞተ ሰው ለክርስቶስ ሕያው የሆነን ሰው ነው የሚናገረው። ለኃጢአት ሞቶ ለክርስቶስ ሕያው ስለመሆንን ነው የሚናገረው። ሐዋርያ ጳውሎስ ከባርነት ወደ ክርስትና የመጡ፣ ከድቅድቅ ጨለማ በኃጢአት ውስጥ የነበሩ ወደ ክርስቶስ የመጡ ለእስያ አማኞች የትናንትና ነገራቸውን ያነሳና ዛሬ ምን ላይ እንደሆኑ እያነጻጸረ፣ በክርስቶስ ከማመናቸው በፊት፣ በክርስቶስ ከመዳናቸው በፊት፣ በፊት የነበሩበትን ጨለማ፣ በፊት የነበሩበትን ሞት እያነጻጸረ አሁን ደግሞ በክርስቶስ ሲያምኑ ያሉበትን ቦታ የሚነግርበት ነው። ይሄ ምዕራፍ፣ ምዕራፍ 2 የንጽጽር መጽሐፍ ነው። ትናንትና እንዲህ ነበራችሁ፣ ዛሬ ደግሞ እንደዚህ ናችሁ ነው። በመጀመሪያው ምዕራፍ፣ በምዕራፍ 1 ላይ ማለት ነው፣ በክርስቶስ አምነው ያገኙትን በረከት ይዘረዝርላቸዋል። በክርስቶስ ኢየሱስ በማመናችሁ ምክንያት ዓለም ሳይፈጠር በፊት ቅዱሳንና ነውር የሌላችሁ እንድትሆኑ በክርስቶስ ተፈጥራችኋል ይላቸዋል። ቁጥር 4 ላይ። በሁለተኛ በክርስቶስ ተመርጣችኋል ይላቸዋል። በሶስተኛ ደረጃ ደግሞ ወስኖ ልጆቹ አድርጓችኋል ይላል። በአራተኛ ደረጃ ደግሞ ቤዛ ሆኗችኋል ይላል። በአምስተኛ ደረጃ ሚስጥሩንና ፈቃዱን እንድታውቁ ተሰጥቷችኋል ይላል። በስድስተኛ ደረጃ ርስትን ተቀብላችኋል ይላቸዋል። በሰባተኛ ደረጃ ደግሞ መንፈስ ቅዱስን ሰጥቷችኋል፣ ቀብድ ሰጥቷችኋል፣ በመንፈስ ቅዱስ ታትማችኋል ይላቸዋል። እነዚህን በረከቶች ከዘረዘረ በኋላ፣ በረከታቸውን ከነገራቸው በኋላ፣ ከዛ ይጸልይላቸውና ዓይናችሁ ተከፍቶ እነዚህን ነገሮች experience እንድታረጓቸው፣ በገሃድ በዓይናችሁ እያያችሁ እንድትለማመዷቸው ብሎ ከቁጥር 15 እስከ 23 ይጸልይላቸዋል። ከጸለየላቸው በኋላ ምዕራፍ 2 ያንን ነገር ራሱን ነው የሚቀጥለው። ነገር ግን ድሮ የነበሩበትን ቦታና አሁን ያሉበትን ቦታ፣ ሞታችሁ ነበር፣ አሁን ሕይወት አግኝታችኋል ነው። ስለዚህ ወገኖች ሆይ፣ በምዕራፍ 1 ላይ የሚነግራቸው በክርስቶስ ያመናችሁ ሁሉ በክርስቶስ በረከትን ተባርካችኋል። መባረክ ብቻ አይደለም፣ የተቀመጣችሁት በመንፈሳዊ ስፍራ በመንፈሳዊው ዓለም ነው ብሎ ይነግራቸዋል። ጌታ የተመሰገነ ነው። ስለዚህ ምዕራፍ 2 ግን የሚነግራቸው ምንድን ነው? ወደ ኋላ ወስዶ የት እንደነበሩ፣ በክርስቶስ ኢየሱስ ከማመናቸው በፊት የት እንደነበሩ ይነግራቸዋል። አሁን ደግሞ የት ላይ እንዳሉ የሚነግርበት የማነጻጸሪያ ክፍል ነው ወገኖች። ምዕራፍ 2 ቁጥር 1 እስከ 10 ስለ ኃጢአተኞች ነው የሚናገረው። ለኃጢአተኞች እግዚአብሔር ያደረገውን ነገር፣ በክርስቶስ ኢየሱስ ያደረገውን መልካም ቸርነት ነው የሚነግራቸው ከቁጥር 1 እስከ ቁጥር 10። ከቁጥር 11 ጀምሮ እስከ ቁጥር 22 ግን የሚናገረው ምንድን ነው? አሕዛብ ከእግዚአብሔርም ተለይተው ነበረ። እንደገና ደግሞ ከእግዚአብሔር ብቻ አይደለም፣ ከአይሁዳውያንም ተለይተው ነበረ። ስለዚህ በክርስቶስ ኢየሱስ እነሱንም ሰላም ለእናንተ ይሁን ብሎ ከአይሁድም ጋር እንዴት እንዳስታረቃቸው፣ ከራሱም ጋር እንዴት እንዳስታረቃቸው የሚናገር ነው። አሕዛብ ማለት አንቺ፣ እኔ፣ ሁላችን ከእስራኤል ውጭ የሆኑ ማለት ነው። ጌታ የተመሰገነ ነው። ስለዚህ ምዕራፍ 2 ቁጥር 1 እስከ 10 ድረስ ከሞት ተነስተው በዙፋን ላይ መቀመጣቸውን ይነግራቸዋል። ሞት ውስጥ ነበራችሁ። ከሞት ውስጥ አውጥቶ አሁን ምን ላይ አስቀምጧችኋል? ዙፋን ላይ ተቀምጣችኋል። እልም ካለው የሞት ጨለማ ውስጥ አውጥቶ አሁን በዙፋን ላይ አስቀምጧችኋል ነው። ቁጥር 1 እስከ 10 ድረስ አሁን በዙፋን ላይ ተቀምጣችኋል። ከሞት አውጥቶ ሞት የሚገባችሁን ሕይወት ሰጥቶ አሁን በምን ላይ ያስቀምጧችኋል? በዙፋን ላይ ያስቀምጧችኋል ማለት ነው እያለ ያለው። ምክንያቱም የእግዚአብሔር ቃል ሲናገር አልዓዛርን ከሞት አስነሳውና ይላል፣ አብረው እራት እንዲበሉ ተቀመጡ ይላል የእግዚአብሔር ቃል። ጳውሎስም የሚለው ከኃጢአት ብቻ አወጣቸው አይደለም የሚለው፣ ከእስራት ብቻ ፈታቸው አይደለም የሚለው፣ እልም ብለው ሞተው ነበረ። ከዛ አስነሳቸውና መቃብር አካባቢ ትቷቸው ሄደ አይደለም የሚለው። ጸባይ የሌላቸውን ክፉ ሰዎችን፣ በሞት ውስጥ የነበሩትን፣ የተጣሉትን፣ ጎረቤትም ሀገርም የተፋቸውን፣ ከትምህርት ቤት የተባረሩትን፣ ዲሲፕሊን የሌላቸውን፣ ሰዎች የማይፈልጓቸውን፣ ከትምህርት ቤት የተባረሩትን፣ ሰው ለዓይን አፈር ያላቸውን ሁሉ በሙሉ አወጣና ምን አደረጋቸው? ሰብስቦ ሕይወት ሰጣቸውና በዙፋን ላይ አስቀመጣቸው ነው እያለ ያለው። ጌታ የተመሰገነውን። ሰዎች ዘላለም ቢሰሩ በእግዚአብሔር ዙፋን ላይ የመቀመጥ capacity የላቸው። ዘላለም ዘር ማንዘራቸው ቢሰራ በዙፋን ላይ የመቀመጥ capacity የላቸው። ክርስቶስ ኢየሱስ ግን ሕይወቱን ሰጠና ዋጋውን ከፈለና እሱ በከፈለው ዋጋ ከሞት ወደ ሕይወት መጥተው በዙፋን ላይ ተቀመጡ ነው። ከቁጥር 1 እስከ ቁጥር 10 ድረስ ጌታ የተመሰገነ ነው። የክርስቶስን ስራ ማንነትን የሚያሳይ ነው። ጌታ ይመስገን። መቀመጥ የሌለባቸው ቦታ ላይ አስቀመጣቸው። የነሱ አይደለም ይሄ position፣ በክርስቶስ የመጣ position ነው። በክርስቶስ የመጣ ስልጣን ነው። በክርስቶስ የመጣ ቦታ ነው። በክርስቶስ የመጣ ወንበር ላይ ተቀምጣችኋል ነው እያለ ያለው። ጌታ የተመሰገነው ነው። እንግዲህ በዙፋን ላይ የተቀመጡት አዲስ ፍጥረት በሙሉ ናቸው። በክርስቶስ ኢየሱስ ያመኑ ጥቁር፣ ነጭ፣ አፍሪካ፣ አውሮፓ፣ ኤዥያ፣ አጭር፣ ወፍራም፣ ቀጭን፣ ቦርጫም ሁሉ በክርስቶስ ያመኑ ሁሉ በምን ተቀምጠዋል ይላል? በዙፋን ላይ ተቀምጠዋል ይላል። ክብር ሁሉ ለኢየሱስ ይሁን። ከእርሱ ጋር አስቀመጣቸው ይላል። እንግዲህ ኢትዮጵያውያን አይደሉም በዙፋን ላይ ተቀመጡ ያለው። ምክንያቱም ኢትዮጵያውያን ወንበር ከያዙ ምን አይሉም? አይለቁም። በመሰረቱ እግዚአብሔር ዙፋኔን ያዙ ብሎ አይፈራም፣ አይደነግጥም። ጌታ የተመሰገነው። ምክንያቱም በእኔ የሚያምን ይላል የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 14 ላይ በእኔ የሚያምን እኔ ካደረግኩት ሁሉ በላይ ያደርጋል ብሏል። ስለዚህ ከእርሱ በላይ ብናደርግም በእርሱ እንደሆነ ስለሚያውቅ፣ ስለዚህ ዙፋን ይዘዋልና ይገለብጡኛል ብሎ አይሰጋም፣ አይፈራም። ወገኖች ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ምዕራፍ 2 ሁለት ነገር ነው የያዘው። አንደኛ የሞተው ሰው ሕይወት አገኘ፣ ዋጋ ተከፈለለት። ይሄ መሲህ ይሄ አዳኝ ልትሞት የሚገባህን ዋጋ ከፈለልህ፣ ሕይወት አገኘህ። መሞት ሲገባህ እንደገና ሕይወትን አገኘህ ነው። ሁለተኛው ምንድን ነው? በእግዚአብሔር መንግስት ላይ ተቀምጠሃል፣ ትገዛለህ፣ ትፈርዳለህ ነው። ራእይ ምዕራፍ 2 ላይ ሲናገር ምን ይላል? ድል ለነሳው አሕዛብን በብረት በትር ይገዛ ዘንድ ስልጣንን ሰጥቼዋለሁ ይላል አይደለ? በክርስቶስ ኢየሱስ ከሞት ወደ ሕይወት መጥተን በዙፋን ላይ ተቀምጠን እንኳን ልንገዛ ገዢዎች አደረገን፣ አስተዳዳሪዎች አደረገን። ከፍጹም ባርነት ወደ ፍጹም ልጅነት፣ ከፍጹም ተገዥነት ወደ ፍጹም ገዥነት አመጣን። ጌታ የተመሰገነ። ክብር ሁሉ ለኢየሱስ ይሁን። ከሞት አውጥቶ ወገኖች ሆይ ፍጹም ወደሆነ ዙፋን ላይ አስቀመጠን ነው የሚለው። ጌታ ይመስገን። ስለዚህ አሁን ንግግርህ የሚወሰነው ያለህበት position ሲታወቅ ነው። አሁን position ህ ከኋላ ያለው አቅም የአሜሪካ አይደለም፣ የአውሮፓ አይደለም፣ የአፍሪካ አይደለም። ከኋላ ያለው ደጀን፣ ከኋላ ያለው አቅም፣ ከኋላ ያለው ማንነት የእግዚአብሔር ኃይል ነው። ስለዚህ ስትናገር እንዴት ነው የምትናገረው? ከኋላህ እንዳለው ኃይል ነው። አብይ ሲናገርና ጆ ባይደን ሲናገሩ እኩል አይደለም። አሁን ጆ ባይደን ሲናገሩ እዚህ ላይ ቻይና ተጠንቀቂ፣ ሩሲያ ተጠንቀቂ ይላሉ። አብይ እንደዛ ማለት ይችላል? አይችልም። ምክንያቱም ጆ ባይደን ይህንን የተናገሩበት ምክንያት ከኋላ ያላቸውን የአሜሪካን አቅም ያውቃሉ። የአንተ አቅም የሰው አቅም አይደለም። የስልጣን፣ የገንዘብ፣ የኃይል፣ የትምህርት አቅም አይደለም። የክርስቶስ ኃይል ነው ከጀርባ ያለው። ስለዚህ እኔ ቆረቆንዳ ነኝ፣ እኔ ትቦ ነኝ፣ እኔ ሸምበቆ ነኝ፣ እኔ ጣሳ ነኝ አይሰራም። ምክንያቱም ከጀርባ ያለው ማን ነው? የእግዚአብሔር ኃይል ነው። ጌታ የተመሰገነ ነው። ምዕራፍ 2 ቁጥር 1 ሲናገር በበደላችሁ ሙታን ነበራችሁ ይላል። መጀመሪያ ሰው በእግዚአብሔር አምሳል የተፈጠረና ሰዋዊና መንፈሳዊ ፍጡር ነበር። ነገር ግን ባለመታዘዝ ምክንያት ከእግዚአብሔር ጋር ምን አለ? ግንኙነቱ ተቋረጠ።
ከእግዚአብሔር ጋር ተለያየን ወገኖች። የእግዚአብሔር ቃል እሱን ይናገራል። ምክንያቱም ዘፍጥረት ምዕራፍ 2 ቁጥር 17 ላይ ይሄንን ፍሬ በበላህ ጊዜ ምን ትላለህ? ትሞታለህ ብሎ እግዚአብሔር ተናገረ። ንጹሕ ዓለም ነበረች። ንጹሕ ሰው ነበር እዚህ ዓለም ላይ የነበረ። ወገኖች ሆይ፣ ይቺ ዓለም በኃጢአት ከመበላሸቷ በፊት ንጹሕ ዓለም ነበረች። ተጠንቀቅ፣ ይሄንን ፍሬ እንዳትበላ ነው ዘፍጥረት ምዕራፍ 2 ቁጥር 17 ላይ። ዘፍጥረት ምዕራፍ 3 ፍሬውን በላ፣ ዓለም ተበላሸች፣ እሱም በሞት ውስጥ ወደቀ። ሮሜ 6:23 ላይ ታዲያ ምን ይላል? የኃጢአት ደሞዝ ምንድን ነው? ሞት ነው ይላል። ወገኖች ሆይ፣ ለዚህ ነው ሕዝቅኤል ምዕራፍ 18 ቁጥር 4 ላይ ኃጢአትን የምትሰራ ነፍስ እርሷ ተለይታ ትሞታለች ይላል። ወገኖች ሆይ፣ ሞትን በአንዱ ምክንያት ሞትን፣ በአንዱ ደግሞ ምክንያት ሕይወትን አገኘን። በአንዱ አዳም ሞትን፣ በአንዱ በክርስቶስ ሕይወትን አገኘን። ወገኖች ሆይ፣ እንደዛ ነው። ስለዚህ ዘፍጥረት 1ና ዘፍጥረት 2 የተለያዩ ክፍሎች የተሰሩበት አይደለም። ሁለቱም አንድ ላይ የተያያዙ ናቸው። አንዳንድ ሰዎች ምን ይላሉ? ዘፍጥረት 1 ሌላ ጊዜ የሆነ ነው፣ ዘፍጥረት 2 ደግሞ ሌላ ጊዜ የሆነ ነው ይላሉ። ልክ አይደለም ወገኖች ሆይ፣ ልክ አይደለም። ዘፍጥረት 1 አርዕስተ ዜና ነው። ዘፍጥረት 2 ደግሞ ዝርዝር ዜና ነው። አርዕስተ ዜናና ዝርዝር ዜና በምንም ሁኔታ ሊለያዩ አይችሉም። አርዕስተ ዜና ማለት ከዝርዝሩ ዜና ትንሽ ቅንጭብ ተደርጎ የተነገረ ማለት ነው። ከዝርዝሩ ዜና ተቀንጭቦ መነገር ማለት ነው አርዕስተ ዜና ማለት። ለምሳሌ አርዕስተ ዜና ማለት የኢትዮጵያው ጠቅላይ ሚኒስትር ጅቡቲ ገቡ ይላል። ከዛስ በዝርዝር ይናገራል። ለምን ገቡ፣ እንዴት ሄዱ፣ ለምን ሄዱ፣ ምክንያቱም ብሎ ከዛ ምን ያደርጋል? እሳቸው የሄዱበትን ምክንያት ዝርዝር ይናገራል። ዘፍጥረት 1 ሰው ተፈጠረ ይላል። እንዴት ተፈጠረ? ዘፍጥረት ምዕራፍ 2 እናነባለን ማለት ነው። ጌታ የተመሰገነ ነው። ስለዚህ ወገኖች ሆይ፣ እግዚአብሔር ስድስቱን ቀን ያሳለፈው ስድስቱን ቀን በአንዱ ምዕራፍ ነው። በዘፍጥረት ምዕራፍ 1 ነው። ወገኖች ሆይ፣ ከስድስተኛው ቀን ውጪ እግዚአብሔር ሌላ ነገር የፈጠረው የለም። ጌታ የተመሰገነ ነው። ስለዚህ ዘፍጥረት ምዕራፍ 1 አርዕስተ ዜና ሲሆን ዘፍጥረት ምዕራፍ 2 ደግሞ ዝርዝር ዜና ነው። ሁለቱም ግን የአንድ ሳምንት ዜናዎች ናቸው። ጌታ የተመሰገነ ይሁን። ምዕራፍ 1 ምን ይላል? ሰው ተፈጠረ ይላል። ምዕራፍ 2 ከአፈር አበጀው፣ ከዛስ የሕይወትን እስትንፋስ እፍ አለበት፣ ወንድና ሴት አደረጋቸው፣ ባረካቸው፣ ብዙ ተባዙ አላቸው ይልና ይቀጥላል። ሁለቱም የአንድ ሳምንት ዜናዎች ናቸው። ጌታ የተመሰገነ ይሁን። ስለዚህ ሰው መንፈሳዊም ነው፣ ሰው ደግሞ ምድራዊም ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ። እናም ይሄ በእግዚአብሔር አምሳል የተፈጠረ ሰው ባለመታዘዙ ምክንያት ከእግዚአብሔር ተለየ። ስለዚህ እግዚአብሔር ከኤደን ገነት ምን አደረገው? አስወጣው። ባለመታዘዙ ምክንያት እምቢ ስላለ በ leather ሸለመና፣ ቅጠል ለብሶ ተደብቆ ነበር። በ leather ሸለመና አስወጣው። አባት ልጁን ሲያስመርቅ ነው leather የሚያለብሰው። ጌታ ኢየሱስ ክርስቶስ እግዚአብሔር ግን ሲያባረራቸው ነው leather ያለበሳቸው። የሚገርም አባት ነው ወገኖች ሆይ፣ አዲስ leather አለበሰው ይላል። አስቡት እንግዲህ ሲያባርረን leather ካለበሰን ሲያስመርቀን ምን ሊገዛልን እንደሚችል አስቡ። ጌታ የተመሰገነው። ጳውሎስም ምንድን ነው የሚለው? ሙታን ነበራችሁ ሲል ለሞት ያበቃን ምንድን ነው? አለመታዘዝ ነው። መንፈሳዊ ሕይወቱ የሞተ ማለት ነው። ከእግዚአብሔር የተለየ ማለት ነው። መንፈሳዊ ነገርን መረዳት የማይችል፣ ማስተዋል የማይችል ሰው ማለት ነው ወገኖች ሆይ፣ ይሄን ማለት ነው። እግዚአብሔርን የማይረዳ ማለት ነው። ሞት ማለት መለየት ማለት ነው ወገኖች ሆይ። እንግዲህ ሁለት አይነት ሞት አለ። አካላዊ ሞት አለ፣ መንፈሳዊ ሞት አለ። አካላዊ ሞት ሲባል የሰው ነፍስ ከስጋው ሲለይ ማለት ነው። መንፈሳዊ ሞት ሲባል ደግሞ የሰው መንፈስ ከእግዚአብሔር ሲለይ፣ ግንኙነት ማድረግ ሳይችል ሲቀር ማለት ነው። ስለዚህ ሞት ሁለት አይነት ነው። አካላዊ ሞት አለ፣ መንፈሳዊ ሞት አለ። ሰው በአካል ሲሞት በአካሉ ላይ የሚሆንበትን ሰምቶ መልስ መስጠት እንደማይችል ሁሉ በመንፈሱ ሞተ ሲባል ደግሞ ከእግዚአብሔር የሚመጣውን ድምፅ ሰምቶ ለይቶ ምላሽ መስጠት የማይችል ሰው ማለት ነው ወገኖች። በአካል የሞተ ሰው የመብላትም የመጠጣትም የህመም ስሜትም እንደማይሰማው ሁሉ እንዲሁ መንፈሳዊ ሞት የሞተ ሰው ደግሞ መንፈሳዊ ነገር የማይርበው፣ መንፈሳዊ ነገር የማይጠማው ማለት ነው ወገኖች፣ መንፈሳዊ ህመም የማይሰማው ማለት ነው። በስጋ የሞተ ሰው በሰውነቱ ላይ ለሚመጣው ነገር ሁሉ መልስ መስጠት እንደማይችል ሁሉ በመንፈሱ የሞተ ደግሞ ከእግዚአብሔር የሚመጣውን ነገር ሁሉ ማወቅ መረዳት አይችልም። Disconnect ሆኗል። እግዚአብሔርን መረዳት አይችልም። በመንፈሱ ከእግዚአብሔር ጋር ምን ሆኗል? የተለያየ ሰው ማለት ነው። እግዚአብሔርን መስማት አይችልም። ምንም አይነት ምላሽ ለመስጠት መንፈሳዊ ማንነቱ የሞተ ነው ማለት ነው።
እንደዛ ነበረን፣ ሙታን ነበራችሁ ሲል በአካል የሞተ ሰው ወገኖች ሆይ ብትፈርጡ፣ ብትነሱ፣ ብትጮሁ፣ ልጄ ልጄ ብትሉ፣ እናቴ እናቴ ብትሉ ሊሰማ እንደማይችል ሁሉ በመንፈስ የሞተ ሰው ደግሞ እግዚአብሔር የሚናገረውን ሰምቶ sense ማድረግ አይችልም፣ መረዳት አይችልም። ጸጥ ያለ ነው፣ በቃ የሞተ ነው። ወገኖች ሆይ በኃጢአታችሁና በበደላችሁ ሙታን ነበራችሁ ሲል ከእግዚአብሔር ዓለም የሚመጣውን መንፈሳዊ ትምህርት ሰምታችሁ መልስ መስጠት አትችሉም ነበር እያለ ነው ሐዋርያ ጳውሎስ የሚናገረው። ጌታ የተመሰገነ ይሁን። እግዚአብሔር ግን እኛን ወደ ሕይወት አመጣን። እግዚአብሔር ግን ረዳን። እንደገና ሞትን ሞቶ ለእኛ ሕይወትን ከፍሎ እንደገና ወደ ነበርንበት መለሰን። ጌታ ይመስገን። ስለዚህ በመንፈሳችሁ ሞታችኋል ሲል የትኛውም ነገር ቢወራ መስማት የማትችል ነበርክ ማለቱ ነው። ወገኖች ሆይ ልንገራችሁ፣ ጉባኤ ከናፈቀ፣ መጸለይ መጸለይ ካስናፈቀ፣ ቃሉን ማንበብ ማንበብ ካልክ፣ ቅዱሳን ከናፈቁህ የመኖርህ sense የማድረግህ ይሄ ምልክት ነው፣ አለህ ማለት ነው። መጸለይ ካማረህ፣ ማንበብ ካማረህ፣ ከቅዱሳን ጋር ህብረት ማድረግ ካማረህ በሕይወት መኖርህ ማረጋገጫ ነው። ወንድሞች ከናፈቁህ፣ worship ከናፈቀህ፣ ኢየሱስ የሚወራበት ጉባኤ ከናፈቀህ፣ ወንድሜ ሆይ ልንገርህ፣ በሕይወት መኖርህ ማረጋገጫ ነው። መጸለይ ካስጠላህ፣ ቃሉን መስማት ካስጠላህ፣ ሌላ ሌላ ነገር ከፈለክ፣ church መሄድ ካስጠላህ፣ ቅዱሳንን ማየት አልፈልግም ውይ እነሱ መሞትህ ማረጋገጫው ይሄ ነው። መሞትህ ማረጋገጫው ይሄ ነው። ምግብ ሳትበላ አንድ ሳምንት ከቆየህ ማንም ሰው ደውሎ ሳይነግርህ ሆድህ ራሱ እየጮኸ ይነግርሃል። አለህ፣ እባክህ ምግብ ብላ፣ ሰውነትህ ውሃ ያስፈልገዋል፣ ምግብ ያስፈልግሃል ይልሃል። በስጋ መኖርህ የሚታወቀው እሱ ነው። እርቦሃል ብላ ይልሃል። አንድ ሰው ምግብ መብላት ካስጠላው ህመምተኛ ነው ማለት ነው። ሐኪሞች ይናገራሉ። አንድ ሰው ምግብ መመገብ ካስጠላው ይሄን ሰው በሽታ እየጀመረው ነው ይላሉ። ጤነኛ ሰው ይርበዋል። ጤነኛ ሰው ይጠመዋል። ልክ እንደዚሁ ጤነኛ spiritual ውስጥ ያሉ ሰዎች እግዚአብሔር ይርባቸዋል፣ ቅዱሳን ይርቧቸዋል፣ ቃሉ ይርባቸዋል፣ ጸሎት ይርባቸዋል፣ ህብረት ማድረግ፣ church መሄድ፣ ማምለክ፣ ከቅዱሳን ጋር መሆን ይርባቸዋል። ይሄ ነገር የማይርባቸው ከሆኑ already እነዚህ ሰዎች ምን እያሉ ነው? እየሞቱ ነው። የሰርዴስ ቤተ ክርስቲያን እሱ ነው፣ የሞቱ አማኞች አሉ ይላል። ራእይ ምዕራፍ 3 ላይ የሞቱ አማኞች አሉ ይላል። ሊሞቱ ያሉ ደግሞ አማኞች አሉ ይላል። ደግሞ ሕያው የሆኑ አማኞች አሉ ይላል። እዚች ቤተ ክርስቲያን ውስጥ ሶስት አማኞች ነበሩ። የሞቱ፣ ሊሞቱ ያሉ፣ እንደገና ደግሞ ሕያው የሆኑ። እንዴት ነው spiritual ነገር? እንዴት ነው መንፈሳዊ ነገር እየተሰማህ ነው? መሞትህና አለመሞትህን ማንም አይነግርህም። የእግዚአብሔር ቃል ይነግርሃል። እሱ ነው ማረጋገጫ። ወገኖች ሆይ፣ ሌላው ባፌዘበት፣ ሌላው በቀለደበት ስብከት አንተ እጅህን ዘርግተህ ጌታዬና አምላኬ ትላለህ። ካልሞትክ እንደዛ ነው የምትሆነው። አንተ ከሌላው የተሻልክ ስለሆንክ አይደለም። አንተ ከሌላው የተሻለ respond ስለምታደርግ፣ መልስ ስለምትሰጥ አይደለም። እግዚአብሔር በመንፈስ ውስጥ ዘርን ስለጨመረ ነው። ጌታ የተመሰገነ ይሁን። ልክ እንድትሰማ እግዚአብሔር የሊዲያን ልብ እንደከፈተ ሁሉ ወገኖች ሆይ አሁንም እግዚአብሔር እንድትሰማ መንፈሳዊ ጆሮህን ከፍቷል ማለት ነው። ጌታ የተመሰገነ ነው። እግዚአብሔር ለመንፈሳችሁ ሕይወትን የዘራባችሁ ስለሆነ ነው ወገኖች ሆይ እንጂ ማንም ሰው ሰብኮ የማንንም ልብ መንካት አይችልም። ማንንም ሰው ወደ church ማምጣት አይችልም። እግዚአብሔር ብቻ ነው ልብን መክፈት የሚችለው ወገኖች ሆይ። መንፈሳዊ ነገር ብርቃቸውም ድንቃቸውም ካልሆኑ ቤተሰቦች ትመጣና አንተ ግን መንፈሳዊ ነገር በተነገረ ጊዜ ልብህ የሚቃጠል ከሆነ፣ ቃሉ ሲነገር ደስ የሚልህ ከሆነ፣ ሲዘመር ሲመለክ ከቅዱሳን ጋር ህብረት ስታደርግ ደስ የሚልህ ከሆነ እሱ በህይወት መኖርህ ማረጋገጫ ነው። አንተ መንፈሳዊ ነገር የሚርብህ ከሆነ በህይወት መኖርህ ማረጋገጫ ነው። ወገኖቼ ሆይ፣ በአምስቱ የስሜት ሕዋሳችንን ጨውን ቀምሰን ምልክት እንደምንሰጥ ሁሉ እግዚአብሔር በሕይወታችንን የዘራውን የጸጋውን ቃል ሰምተን ምላሽ መስጠት ከቻልን ያ በሕይወት የመኖራችን ማረጋገጫ ነው። ጌታ የተመሰገነ ይሁን። መጽሐፍ ቅዱስ እሱን ነው የሚናገረው። ክብር ሁሉ ለኢየሱስ ይሁን። ሙታን ነበራችሁ ሲል ለመንፈሳዊ ነገር የማይሞቃችሁ የማይበርዳችሁ ነበራችሁ እያለ ነው። ብዙዎች ለጨለማው ዓለም ንቁዎች ናቸው ወገኖች ሆይ፣ ንቁዎች ናቸው። ሰይጣን ለጨለማው ዓለም ንቁ አድርጓቸዋል። ለዘፈን ንቁ ናቸው። ለኳስ ንቁ ናቸው። የማይክል ዘፈን በተዘፈነ ቁጥር faint ያደርጋሉ፣ ያለቅሳሉ።
በኳስ ያለቅሳሉ፣ በፊልም፣ በጨዋታ፣ በተለያየ ነገር ንቆች ናቸው፣ ያለቅሳሉ። ወገኖቼ፣ መንፈሳዊውን ዓለም sense እንድታደርግ መለኮታዊ የእግዚአብሔር እርዳታ በአንተ መምጣት አለበት። መለኮታዊ ነገር የሚርብህ ከሆነ ወገኖቼ ወይ እግዚአብሔር አንተ ውስጥ የሰራው ነገር አለ ማለት ነው። ከእግዚአብሔር ዘንድ የሚሰጥ ነው። መንፈሳዊ ረሃብ ከእግዚአብሔር ዘንድ የሚሰጥ ነው። ይሄ ራሱ የሚገርም ስጦታ ነው። መንፈሳዊ ነገር demand እንድታደርግ፣ ህይወትህ ይሄንን ነገር እንዲራብ ከእግዚአብሔር ዘንድ የሚሰጥ የሚገርም ስጦታ ነው። ጌታ የተመሰገነ ነው። ሐዋርያ ጳውሎስ ሙታን ነበራችሁ ሲል መኖር ያቆማችሁ በድን ነበራችሁ እያለ አይደለም። ከእግዚአብሔር ርቀን በምኞታችን የምንቅበዘበዝ ማለቱ ነው። ከእግዚአብሔር ሕይወት የራቅን ነበርን ማለቱ ነው። ስለዚህ በመንፈሳችን ሞት የነገሰብን ሰዎች ነበርን። እግዚአብሔር ምሕረት አደረገልን። ጌታ የተመሰገነ ነው። ያልዳነ ሰው ማለት ወገኖች፣ ያልዳነ ሰው ማለት ሁሉ በሽተኛ ማለት አይደለም፣ ሙት ማለት ነው። በሽተኛ ነው ሳይሆን የሞተ ነው ማለት ነው። ዘመድ አዝማድ ሊሆን ይችላል፣ የሚራመድ ሊሆን ይችላል፣ ግን ሙት ነው። በአካል የሞተና በመንፈስ የሞተ አንድ ነው ወገኖች። ልዩነቱ ምንድን ነው? የመበስበስ ደረጃ ነው። በአካል የሞተ ይበሰብሳል። በአካል ያልሞተ ደግሞ ምን ይሆናል? ይቆያል። ስለሚበላ ስለሚጠጣ። ወገኖች ሆይ፣ አንዳንድ ሰዎች ሲሞቱ ዘመድ እስኪመጣ ድረስ፣ ዘመድ ወዳጅ እስኪመጣ ድረስ አካላቸው እንዳይፈርስ እንዳይበሰብሱ ማድረቂያ ይወጋሉ። የሞትነው አዳም ፍሬውን በበላ ጊዜ ነው። ሰዎች አንዳንድ ፊታቸውን ሜካፕ እንደሚቀቡ ሁሉ አንዳንድ ለቆዳና ለሰውነት የሚያስፈልጋቸውን ስፖርትን የተመሳሰለ ነገር እንደሚያደርግ ሁሉ ወገኖች ሆይ ያለነው በሜካፕ ነው እንጂ የሞትነው የት ነው? አዳም ፍሬዋን የበላ ጊዜ ነው። አሁን ግን በማን ህይወትን አገኘን? በክርስቶስ ህይወትን አገኘን ወገኖች ሆይ። ስለዚህ በመንፈሱ የሞተና በአካል የሞተ አንድ ነው። ልዩነታቸው ምንድን ነው? በአካል የሞተ ይበሰብሳል። በአካል ያልሞተ ደግሞ አይበሰብስም፣ ስለሚበላ ስለሚጠጣም። ግን ሁለቱም ምንድን ናቸው? ሙቶች ናቸው ወገኖች። በአካል የሞተና በመንፈስ የሞተ አንድ ነው። ልዩነታቸው የመበስበስና ያለመበስበስ ነው። ይሄ ዓለም በቁማቸው የሞቱባቸው ትልቅ መቃብር ናት ይቻላል። ሰው እየታንቀሳቀሰ የሞተባት የተቀበረባት ዓለም ናት ወገኖች። የሚገርም ካዲላክ መኪና እየነዳ ሙት ነው። የሚገርም የጣሊያን ሱፍ እየለበሰ፣ ዲዛይን ልብስ እየለበሰ የሞተ ዓለም ውስጥ ነው ያለነው ወገኖች። የሚገርም የዘነጠ ሙት፣ ምንም መንፈሳዊ ነገር sense ማድረግ የማይችል ከእግዚአብሔር የተፋታ ሙት ማለት ነው። ከቃሉ ይልቅ ወገኖች ሆይ ለጠርሙስ አንገታቸውን የሚሰጡ፣ ለመጠጥ አንገታቸውን የሚሰጡ፣ church ለነሱ ኋላ ቀር ፋሽን ናት ወገኖች ሆይ፣ ኋላ የቀረ ወገኖች ሆይ፣ ዘንጦ ገብቶ ከቆርኪ ጋራ ከመጠጥ ጋር ተጠርጎ የሚወጣ ሙት ማለት ነው። የዘነጠ ሙት፣ ብዙ ዲግሪ ያለው የሞተ፣ ብዙ ገንዘብ ያለው፣ ብዙ ወርቅ ያለው፣ ብዙ መኪና ያለው፣ ብዙ ሀብት ያለው፣ ብዙ እውቀት ያለው ግን የሞተ፣ አጭር፣ ረጅም፣ ወፍራም፣ ቀጭን፣ ቀይ፣ ጥቁር የተለያየ በሉትኝ ከክርስቶስ ጋር ሕይወቱን ያላጣበቀ ሰው ምን ያለ ነው? ተንቀሳቃሽ ሙት፣ ተንቀሳቃሽ ሬሳ ነው ወገኖች ሆይ። በቁማቸው የሞቱባት ታላቅ መቃብር ናት ይቺ ዓለም ወገኖች ሆይ። ቃሉ ይርበኛል፣ ጸሎት ያስፈልገኛል ማለት ከቻላችሁ ወገኖች ሆይ እግዚአብሔር በእናንተ ሕይወት ውስጥ አለ ማለት ነው። እግዚአብሔር እየረዳችሁ ነው ማለት ነው። በሕይወት እንዳላችሁ የሚታወቀው በዚህ ነው ወገኖች ሆይ። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ በሕይወት ሳሉ የሞቱ ናቸው ይላል። በሕይወት አሉ ግን ምን ብለዋል? ሞተዋል ይላል ወገኖች። ሰው ከእግዚአብሔር ጋር ባለው ህብረት ነው መሞቱና አለመሞቱ የሚታወቀው። ከእግዚአብሔር ጋር የተፋታ ሰው ምን ያለ ነው? የሞተ ሰው ነው ወገኖች ሆይ። በየቡቲክ ቤቱ እንደ ቆመው አሻንጉሊት፣ የዘነጠ አሻንጉሊት፣ የሞተ አሻንጉሊት፣ ሕይወት የሌለው አሻንጉሊት እንደዛ ማለት ነው። እንደዛ ማለት ነው ወገኖች። ከዚህ በበላችሁ ጊዜ ሞትን ትሞታላችሁ አለ እግዚአብሔር። ሰይጣን መጣና አትሞቱም አላቸው ወገኖች። እሱ ያጣውን ነገር በሰው መበቀል ፈለገ፣ በሰው ማግኘት ፈለገ።
የተባረረውም ልክ እንደ እግዚአብሔር እሆናለሁ ብሎ ሞክሮ አይደለም። ልክ እንደ እግዚአብሔር መሆን ፈልጎ አይደለም። አጣው ያንን ነገር። አሁን ያጣውን ነገር በሰው ማግኘት ፈለገ። ስለዚህ ሞክሮ ያቃተውን በሰው መበቀል ፈለገ። አትሞቱም አላቸው። ሰዎቹ ከዚያ በበሉ ጊዜ ምን ሆኑ? ሞቱ። ታዲያ ሰዎቹ በሞቱ ቀን አፈር ለበሱ፣ ተቀበሩ? አይደለም። መንፈሳዊ ሞት ሞቱ። ከእግዚአብሔር ተለዩ። እግዚአብሔር ከነሱ ተለየ። እግዚአብሔርን መስማት አልቻሉም። ከእግዚአብሔር ሕይወት ራቁ። ከእግዚአብሔር ሕልውና፣ ከእግዚአብሔር መገኘት ራቁ። ወገኖች ሆይ፣ ይሄ ማለት ነው። ከዚያ በኋላ ሰዎቹ በአካል ሞተዋል። ግን የሞቱት መቼ ነው? 900 ምናምን ዓመት ቆይተው ነው የሞቱት። አዳም 900 ምናምን ዓመት ቆይቶ ነው። ከእግዚአብሔር እንደተለያየ አይደለም የሞተው። ወገኖች ሆይ፣ እግዚአብሔር ማስተዋል ይስጠን። እግዚአብሔር በክርስቶስ ኢየሱስ ያደረገልን ነገር ልብ እንድንል ጌታ ይርዳን። ወገኖች ሆይ፣ በክርስቶስ ኢየሱስ መርገም ሁሉ ተሽሯል ብላችሁ ማመን ትችላላችሁ። ነገር ግን ወገኖች ሆይ፣ መርገም ሁሉ አልተሻረም። ወገኖች ሆይ፣ ዛሬም ሴት ልጅ አምጣ ነው የምትወልደው። ዛሬም ሞት አለ። ሞት አልተሰበረም። ትሞታለህ ብሎታል አይደል? አዎ፣ ሞት አልተሻረም። መርገሙት ሁሉ ተሽሯል፣ በቃ በክርስቶስ ልትሉ ትችላላችሁ። ነገር ግን እኔ አላምንም። ምክንያቱም ሞትም አለ፣ ሴትም ልጅ አምጣ ነው የምትወልደው። ብዙ መርገምቶች አሉ ወገኖች። ነገር ግን complete መርገም የሚሰበረው የሚሻረው መቼ ነው ካላችሁ በክርስቶስ ኢየሱስ ዳግም ምጽአት ሞትም ይሰበራል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ከዚህ በበላህ ጊዜ ትሞታለህ አለው። ዘፍጥረት ምዕራፍ 2 ቁጥር 17። ከዛ በኋላ ከበላ በኋላ ምን ሆነ? ሞተ። ከእግዚአብሔር ተለየ። እግዚአብሔርን መስማት አቃተው። ወገኖች ሆይ፣ ከእግዚአብሔር ሕልውና ወጣ። ፖልም ሙታን ነበራችሁ ሲል ለእግዚአብሔር መልስ መስጠት የማትችሉ ሙታን በድን ናችሁ፣ እግዚአብሔርን መስማት አትችሉም እያለ ነው ያለው። ወገኖች ሆይ፣ በስጋ የሞተ ማንም ሰው የተናገረውን ቢናገር እንደማይሰማ ሁሉ በመንፈስ የሞተ እግዚአብሔርን መስማት አይችልም። ለዚህ ነው እግዚአብሔርን እንደገና እንድንሰማ፣ እንደገና ወደ ሕይወት፣ እንደገና ወደ ዘላለም ሕይወት እንድንገባ ክርስቶስ ኢየሱስ መጣ። ስለዚህ ምዕራፍ 2 ንጽጽሮች ነው። እንደዛ ነበራችሁ፣ ሙታን ነበራችሁ፣ ጨለማ ነበራችሁ፣ የዲያብሎስ ነበራችሁ፣ የኃጢአት ነበራችሁ፣ የምኞት ነበራችሁ። አሁን ግን እንደገና በክርስቶስ ኢየሱስ የዘላለምን ሕይወት እንድትወርሱ በክርስቶስ ኢየሱስ ልጆች ናችሁ እያለ ነው ያለው። ጌታ የተመሰገነ ነው። ጳውሎስ ሙታን ነበራችሁ ሲል ለእግዚአብሔር መልስ መስጠት የማትችሉ በድኖች ነበራችሁ ነው እያለ ያለው። ከእግዚአብሔር ሕይወት ርቃችሁ በገዛ ምኞታችሁ የምትቅበዘበዙ ነበራችሁ ነው እያለ ያለው። ከዛ መንፈሳዊ ሞት መጣ። ሰው ኃጢአትን ሲሰራ መንፈሳዊ ሞት መጣ። ቀጥሎ ከመንፈሳዊ ሞት በኋላ አስከትሎ ስጋዊ ሞት መጣ። ዋናው መንፈሳዊ ሞት ነው። ቀጥሎስ ምን መጣ? በሽታ መጣ፣ መበስበስ መጣ፣ እርጅና መጣ፣ ህመም መጣ፣ ጉስቁልና መጣ። የተለያዩ ነገሮች ወንድሞቹን አስከትሎ ልክ እንደ ባቡር ፉርጎ አስከትሎ ብዙ ነገር ይዞ መጣ። መጀመሪያ መንፈሳዊ ሞት ነው የመጣው። ከዛ ስጋዊ ሞት መጣ፣ በሽታ መጣ፣ እርጅና መጣ፣ ጉስቁልና መጣ፣ ህመም መጣ። አስከትሎ ሁሉን ነገር ይዞ ገባ። ሮሜ ምዕራፍ 5 ቁጥር 12 የሚናገረው እሱን ነው ወገኖች። ከዚህ ህይወት ለማውጣት የሚሰሩ ሶስት ኃይላት አሉ ወገኖች ሆይ። እነሱም ዓለም፣ ሰይጣን፣ ስጋ ናቸው። እነዚህ ሶስቱ ኃይላቶች ወገኖች ሆይ ሰውን ከእግዚአብሔር ፈቃድ ለማውጣት የሚታገሉ ኃይላቶች ናቸው። ስለዚህ ሐዋርያ ጳውሎስ የሚነግረን ምዕራፍ 2 ቁጥር 1 ሙታን ነበራችሁ፣ ለእግዚአብሔር ሐሳብ ምላሽ የማትሰጡ ነበራችሁ፣ መልስ መስጠት አትችሉም ነበረ ነው እያለ ያለው። እግዚአብሔር ዓይናችንን ያብራልን። ይልቁን ከእግዚአብሔር ሕይወት ርቃችሁ በገዛ ፈቃዳችሁ ትቅበዘበዙ የነበራችሁ ሰዎች ናችሁ ነው እያለ ያለው። ይሄንን ነው ሙታን ናችሁ የሚለው እንጂ እንጀራ የማትበሉ፣ ልብስ የማትለብሱ፣ የማታገቡ፣ የማትወልዱ፣ ምንም sense የማታረጉ፣ የማትማሩ ለማለት አይደለም። የሞተ የሚማር አለ፣ የሞተ የሚያገባ የሚወልድ አለ። በክርስቶስ ኢየሱስ ያልሆነ ሁሉ ሙታን ነው። ተንቀሳቃሽ ሬሳ ማለት ነው። የሚንቀሳቀስ ሬሳ ማለት ነው። በክርስቶስ ኢየሱስ ያልሆነ ሁሉ ሙታን ሬሳዎች። ልዩነታቸው ምንድን ነው? እነዚህ አፈር አልገቡም፣ እነዛ አፈር ገብተዋል። በአካል የሞተ መሬት ውስጥ ገብቷል። በአካል ያልሞተ ደግሞ እየተንቀሳቀሰ ያለ ሙት ሬሳ ማለት ነው። ወገኖች፣ መጽሐፍ ቅዱስ እሱን ነው የሚናገረው። መቃብር ውስጥ የገባችሁ ለማለት አይደለም። በመንፈሳቸው ከእግዚአብሔር ጋር ማድረግ ህብረት ማድረግ ያቃታቸው ማለት ነው ወገኖች። ምዕራፍ 2 ቁጥር 1 እሱን ነው። በዚህ ዓለም ይላል። ዓለም ሲል ይህንን ግዑዙን ዓለም ሳይሆን ወገኖች ሆይ፣ ለሰይጣን አገዛዝ ራሱን የሰጠውን system ኡን አገዛዙን ማለት ነው። ስለዚህ ምዕራፍ 2 ቁጥር 4 እስከ 10 የሚነግረን፣ በእነዚህ ቁጥሮች የሚናገረው ስለ ኃጢአተኛ ሰው ብቻ ሳይሆን በምሕረቱ ደግሞ ባለጸጋ የሆነውን እግዚአብሔርን ከፍ እያደረገ ይነግረናል። እናንተ ሙታን እኮ ነበራችሁ፣ ባለጸጋው እግዚአብሔር አወጣችሁ፣ ዋጋ ከፈለላችሁ፣ እናንተ ሕይወትን እንድታገኙ ይላል። ወገኖች፣ ሐዋርያ ጳውሎስ በሮም እስር ቤት ሆኖ በአስቸጋሪ ሁኔታ ውስጥ ሆኖ የጻፈው መልእክት ነው። ታስሮ ዓይኑ የበራለት ነበረ። ተባርከናል፣ ነፃ ወጥተናል። የባረከን ይባረክ። ቀንበራችን ተሰብሯል። ሙታን ነበረን፣ አሁን ሕይወትን አግኝተናል። በዲያብሎስ ውስጥ ነበረ፣ አሁን ደግሞ በክርስቶስ ውስጥ ሆነናል። አገዛዛችን ተቀይሯል ይላል። ጌታ የተመሰገነ ነው። ታዲያ ኃጢአተኞች ናችሁ ብቻ ብሎ አያበቃም። ጌታ ይመስገን። ክብር ሁሉ ለኢየሱስ። ኃጢአተኛ ናችሁ፣ በቃ የማትረቡ ናችሁ፣ በቃ ወድቃችሁ አላለቀላችሁ ብሎ ብቻ አይዘጋውም። የኃጢአተኝነታችንን የመጨረሻውን አዘቅቱን ጥግ ያሳየንና ወረድ ብሎ ደግሞ በክርስቶስ ያለንን ቦታ ደግሞ ይነግረናል። ክብር ሁሉ ለኢየሱስ ይሁን። ሞታችሁ በሕይወት ተለውጧል ይለናል። የክርስቶስ ትንሣኤ የእርሱ ትንሣኤ ብቻ አይደለም። የአዲስ ፍጥረት ሁሉ፣ በክርስቶስ ኢየሱስ ያመኑ ሁሉ የእነሱም ትንሣኤ ነው ይላል። ጌታ ይመስገን። ያንቺ የኔ ማለት ነው። ያንተ የኔ ማለት ነው። የናንተ የኔ ማለት ነው። በክርስቶስ ኢየሱስ ያመኑ ሁሉ የእነሱም ትንሣኤ ነው፣ የክርስቶስ ትንሣኤ ነው እያለ ያለው። በክርስቶስ ትንሣኤ ከሞት ጥግ ወደ ሕይወት ጥግ አመጣ። ከሞት ጫፍ ጥግ ወደ ሕይወት ጥግ መለሰን። ጌታ የተመሰገነ ነው። በበደላችንና በኃጢአታችን ሙታን ነበርን ይላል። ሃሌሉያ። ነገር ግን ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠን ይላል። ጌታ ይመስገን። በክርስቶስ ከማመናችን በፊት ሙታን ነበርን። ለመንፈሳዊ ዓለም ምንም sense ማድረግ የማንችል ሰዎች ነበርን። ነገር ግን በክርስቶስ ስናምን ሕይወትን አገኘን፣ ወደ ሕይወት መጣን ይላል። ጌታ ይመስገን። የእኛ ትንሣኤና የክርስቶስ ትንሣኤ ልዩነቱ ምንድን ነው ካልን የክርስቶስ ትንሣኤ አካላዊና ወገኖች ሆይ ታሪካዊ ነው። የእኛ ትንሣኤ ደግሞ በመንፈስ ተነሳን እንጂ በአካል ገና ይቀረናል። ወገኖች ሆይ፣ በመንፈሳችን ሙት ነበርን። ከእግዚአብሔር ጋር ምንም አይነት ግንኙነት ህብረት አልነበረንም። ነገር ግን በክርስቶስ ስናምን መንፈሳዊ ሕይወታችን ትንሣኤ አገኘ። ከእግዚአብሔር ጋር ሕይወትን ቀጠልን። ነገር ግን ስጋችን መቼ ነው ትንሣኤ የሚያገኘው? ክርስቶስ ኢየሱስ ዳግም ሲመጣ ነው። ጌታ ይመስገን። ስለዚህ ከቁጥር 4 እስከ ቁጥር 6 የሚነግረን ምንድን ነው? በዚህ በኤፌሶን ምዕራፍ 2 የሚነግረን የክርስቶስ የማዳኑን ስራ ነው እየነገረን። ለሞተው መንፈሳችን ሕይወትን ሰጠን ብቻ አይደለም የሚለው፣ ለሞተው ነገራችን ሕይወትን ሰጠው ብቻ ሳይሆን የሚለው አንደኛ ከእርሱ ጋር አስቀምጦናል ይላል። ከእርሱ ጋር ሕይወትን ሰጥቶናል ይላል። ከእርሱ ጋር አስነስቶናል ይላል። ሶስት ነገር፦ ከእርሱ ጋር ሕይወትን ሰጠን፣ ከእርሱ ጋር አስነሳን፣ ከእርሱ ጋር አስቀመጠን። Wow! ጌታ የተመሰገነ ነው። ከእርሱ ጋር አስነሳን፣ ከእርሱ ጋር ሕይወትን ሰጠን፣ ከእርሱ ጋር አስቀመጠን። በማን? በክርስቶስ ኢየሱስ። ጨለማ ውስጥ ነበራችሁ፣ የዲያብሎስ ነበራችሁ፣ የኃጢአት ነበራችሁ፣ የምኞታችሁ ነበራችሁ፣ የዚህ ዓለም ገዢ ነበር ይገዛችሁ የነበር። አሁንስ በክርስቶስ ኢየሱስ ተነሳችሁ። በክርስቶስ ኢየሱስ ሕይወትን አገኛችሁ። በክርስቶስ ኢየሱስ በአብ ቀኝ ተቀመጣችሁ። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ይሁን። እንዲህ ነው። እንቀጥላለን። ጌታ የተመሰገነ ይሁን። ለዛሬው እዚህ ላይ እንጨርሳለን። እንቀጥላለን። ጌታ ይመስገን። ባህር ነው። ገና ምዕራፍ 2 ብዙ እንማራለን ወገኖች ሆይ። ክብር ሁሉ ለጌታ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። እግዚአብሔር ጥበብና ማስተዋልን ይስጣችሁ። ዓይናችሁን ይክፈትላችሁ። ዘመናችሁ ይባረክ። እወዳችኋለሁ። ሻሎም።